ፍጹም አምላክ ብቻ አይደለ፣ ፍጹም ሰውን በመሆን ዘመን የማይቆጠርለት እርሱ ከብቻዋ ከኃጢአት በቀር በሰው ስርዓትና ጠባይ ቀስ በቀስ በማደጉ 30 ዓመት ሲሆነው ሊጠመቅ ወደ ዮርዳኖስ ወንዝ ሄደ ተብሎ ዘመን ተነገረለት። የጥምቀት በዓል ኢየሱስ ክርስቶስ በፍጹም ትሕትና ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበት ዕለት ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን እውነት በየዓመቱ በደማቅ ሥነ ሥርዓት ታከብረዋለች። በዓሉ በተለይም በአዲስ አበባ ጃንሜዳ ሲከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በተወካያቸው በኩል መልእክት አስተላልፈዋል። ቅዱስነታቸው በላኩት መልእክት የአዳም ድህነት የሰው ልጆች ሁሉ ድህነት ማሳያ የሆነው የጥምቀት በዓል ራስን ዝቅ አድርጎ ሌሎችን የማክበር ማሳያ ነው ብለዋል።
የበዓለ ጥምቀት አብይ ጥሪ ሰማያዊ ርስትንና የእግዚአብሔር ልጅ የመሆን መብትን ለማግኘት በእምነት ገብታችሁ በንስሐ ተራምዳችሁ በጥምቀት ሀብተ ንጽሕናን ተጎናጸፉ የሚል ነው። እዚህ ላይ እኛ ልንወስደው የሚገባን ትልቅ ኃላፊነት እንዴት ንስሐ እንግባ የሚለው ነው። ትምህርቱን በትክክል ተቀብለን ለተግባራዊነቱ በቆራጥነት ከተነሳን ንስሐ መግባት የሚያስፈልገን መሆኑን ለማወቅ የማያወላውል ዘዴ አለን። እርሱም ሰዎች ሊያደርጉላቸው የምትፈልጉት ሁሉ እናንተም እንዲሁ አድርጉላቸው የሚል ነው።
በዚህ ቀን ኢየሱስ ክርስቶስ ትሕትና፣ ድህነትና ፍቅርን ሲያስተምር አብ በደመና መንፈስ ቅዱስ በእርግብ አምሳል ተገልጠው ምስክርነት የሰጡበት ቀን ነው። መገለጡም ሆነ ፍቅርና ትሕትናው ለሰው ልጆች የሕይወት መመሪያ ይሆን ዘንድ ከሰማያዊ አምላክ የተላለፈ መልእክት ስለመሆኑ ሃይማኖታዊ አስተምሮ ይሰብካል። ቅዱስነታቸውም ይህን መነሻ በማድረግ ሰላም ከንጹሕ ልቦና፣ ንጹሕ ልቦና ደግሞ ከንስሐ ይገኛል ብለዋል። ሕዝበ ክርስቲያንም ይህን ሃይማኖታዊ አስተምህሮ በሕይወቱ ትርጉም ሊሰጠው እንደሚገባም አሳስበዋል።
በእኛ ላይ ሊደረግብን የማንፈልገውን በሌላ ወንድም ላይ እንዳናደርግ አእምሯችን በዝርዝር ይነግረናል። በዚህ ጊዜ አእምሯችን የመሰከረብንን ጥፋት ተቀብለን መጸጸትና ንስሐ መግባት ከኛ ይጠበቃል። ከዚህ አንጻር አእምሮውን ጠይቆ ከኃጢአት ንጹሕ ነህ የተባለ እዚህ መካከላችን ይኖር ይሆን የሚለውን ብንጠይቅ ፍጹም ንጹሕ ሆኖ የሚገኝ ያለ አይመስለኝም። ለምን ቢባል ለአንዲት ሰዓት እንኳ ከስህተት የማንነጻ ድኩማን ስለሆን ነው። ቅዱስ ዮሐንስ በመልእክቱ ይህን በተመለከተ ሲያስተምር አልበደልንም የሚል ከሆነ እግዚአብሔርን ውሸተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። እንግዲያውስ ሁላችን በድለናል ማለት ነው።
ሀገር የሁሉም መሰረት ነች። ሀገር ስትኖር ሁሉም ይኖራል። ሀገርን የሚጠብቅ ሕዝብ እንደመሆኑ ኢትዮጵያውያን ሀገራቸውን በአንድነት መጠበቅ ይገባቸዋል። ብፁዕ ወቅዱስ አቡነ ማትያስም ባስተላለፉት መልእክት በሌሎች ላይ ከመፍረድ በፊት ራስን ማየት፣ ቂምና ጥላቻን ከማሳደር ይልቅ ሰላምና አንድነትን ማስረጽ ይገባል ነው ያሉት።
ከበዓለ ጥምቀት አስተምሮ እንዳስተዋል ነው በአበው ብሂልም መተው ነገሬን ከተተው እንደሚባለው በንስሐ መንፈስ ቅራኔን፣ ጥላቻን፣ በቀልና ቂምን እርግፍ አድርገን በመተው በሰላም የሚደረገውን ጥረት በመደገፍ ለሀገራችን አንድነትና ለሕዝባችን ደህንነት የሚበጀውን ስራ እንድንሰራ ለሁሉም ኢትዮጵያውያን መንፈሳዊ መልእክቶቻችን በእግዚአብሔር ስም እናስተላልፋለን።
ከተራን አስቀድሞ የሚከበረው የጥምቀት ባህል ከሃይማኖታዊ መሰረቱ በተጨማሪ ባህላዊ እሴት በስፋት የሚንጸባረቅበት ነው። ኢትዮጵያ ሃይማኖታዊና ባህላዊ እሴቶች ባለቤት ከመሆኑ ባሻገር ልዩ መስተጋብር የሚታይባት በመሆኑ የብዙዎች ትኩረት ትስባለች። የብሔር ብሔረሰቦች ማዕከል የሆነችው ሀገረ ኢትዮጵያ የሃይማኖቶች በዓላትም ሆኑ ባህላዊ እሴቶች ተቻችሎና ተከባብሮ በአንድነት የሚከበርባት ነው።
የበዓላት ታዳሚዎች አሁን እያየን ባለው መልኩ በውብ ባህላዊ አልባሳት ተውበው የሰላምና የፍቅር መልእክቶቻቸውን አጋጣሚውን ተጠቅመው ለሚመለከታቸውና ለሚሰሟቸው ሁሉ ያስተላልፋሉ። በዚህም ብዙ ሆነን አንድ አንድ ሆነን እንደ ብዙ አምሮብን እንድንኖርና የተለዩ ውበትና ክብር እንዲኖረን አድርጎናል።
ይህም እንደ ሕዝብም ሆነ እንደ ሀገር ብዙ ትርፍ እያስገኘ ነው። በሚያኮሩ ሃይማኖታዊና ባህላዊ ስርዓቶች የተዋበች ሀገር ኢትዮጵያ ነገዋን ስታቀና ይህን ትውፊት ለልጅ ልጆቿ በማሻገር ሊሆን ይገባል። ዛሬ በዓለም ተቋማት ጭምር እውቅና ያገኙትን ጨምሮ ሌሎችንም ለማሳወቅ በጋራ መስራት ይገባል።
የዓለም የሳይንስ የትምህርትና የባህል ድርጅት ዩኔስኮም የጥምቀት ባህልን ጨምሮ የኦሮሞ ገዳ ስርዓትን፣ ፍቼ ጨምበላላንና የመስቀል ደመራ በዓልን በዓለም የሰው ልጆች ወካይ ቅርስ ሆነው እንዲመዘገቡ አድርጓል። ይህ ጅምር ስኬት ያልተበረዘና ያልተከለሰ ቱባ ባህል ያላት አገራችን ሌሎች ባህላዊ እሴቶቿን በተመሳሳይ መልኩ ዓለም አቀፍ እውቅና እንዲኖራቸው በሚመለከታቸው አገራዊ ተቋሞች በኩል በርትታ እየሰራች ትገኛለች።
የጥምቀት በዓል ሃይማኖታዊ ስርዓቱን ጠብቆ ባህላዊ እሴት ተንጸባርቆበት በመላው ኢትዮጵያ የተከበረ ሲሆን በነገው ዕለት ደግሞ የቃና ዘገሊላ በዓል በድምቀት ይከበራል ተብሎ ይጠበቃል።